Shame, they shouted.
በፍቅር በመተሳሰብ ልትኖር በምትችልበት በዚህ ዓለም ውስጥ አንዳንድ ጊዜ ጨለማ ውስጥ ገብቶም የማይበጠስ የሚመስለውን ትስስር ይሰብራል። በትዳር ሕይወት 50 ዓመታት አብረው የዘለቁት የሶስት ልጆቹን እናት ባል ተብያውም የገዛ ባለቤቱን የእድሜ ዘመን የትዳር አጋሩ ላይ ሚስት ራሷን እንድትስትና ህመሞችን እንድትቋቋም የሚያደርግ እጾችንና ማደንዘዣ መድኃኒቶችን በምግብና መጠጧ ላይ በመጨመር ለስፍር ቁጥር የሚያዳግቱም በርካታ ሰዎችን በመጋበዝ ለዓመታት ሲያስደፍር ነበር። አሁን ይህንን ማን ያምናል? ይህ ዓለምን ያነጋገረው አስደንጋጩ የዶሚኒክና የጀዜል ፔሌኮት ታሪክ ነው። ሰላም ጤና ይስጥልን ውድ የተከበራችሁ ቤተሰቦቻችን፣ በዚህ ቪዲዮ ፈረንሳይን ያናወጠ፣ የበርካቶችን ቅስም የሰበረ፣ እረ የፍትህ ያለ ሲሉም ወደ አደባባይ እንዲወጡ ስላደረገውና ዓለምን ስላስደነገጠው በሀገረ ፈረንሳይ ከፍተኛው የአስገድዶ መድፈር ክስ ቀርቦበት ትናንት ሐሙስ ብይን አግኝቶ ስለተቋጨው ባል በሚስት ላይ ስለፈጸመው አሳዛኝ የክህደት ወንጀል ታሪክን ወደ እናንተ እናደርሳችኋለን። ይህ ቪዲዮ ለሁሉም ተደራሽ ይሆን ዘንድ ቪዲዮውን like በማድረግ ይጀምሩ። እስከ ቪዲዮ ፍጻሜ አብራችሁን ትቆዩ ዘንድ በአክብሮት ግብዣችን ነው። ያለፈው ሐሙስ ነው። ገና በጠዋት በፈረንሳይ የአቪኖን ከተማ ፍርድ ቤት ግፍን በሚቃወሙ፣ ጥቃቱን በሚያወግዙ በበርካታ ሰዎችና ካሜራ ያነገቡ የዜና ሽፋን በሚሰጡ ጋዜጠኞች የተሞላ ሆኗል። ቀድሞ የፍርድ ሸንጎ በር ላይ የደረሱት የአሳዛኝ ወንጀል ፈጻሚ የሆነው ዶሚኒክና የወንጀል ተባባሪዎቹ ነበሩ። ተከሳሾቹ ማስክ አጥልቀው፣ አንዳንዶቹ የእስር ቤት ቦርሳቸውን አንግበው ነበር ብቅ ያሉትም። ከተሰበሰበው ሕዝብ የተቃውሞ ድምፅ የደረሳቸው እነዚህ ተከሳሾች አንዳንዶች ለደረሰባቸው የሕዝብ ተቃውሞ የንቀት ምልክት በመግለጽ ነበር ወደ ፍርድ ሸንጎው ዘልቀው የገቡትም። ምንም እንኳን ሁኔታው ክብደት ቢኖረውም በዚህ ግርግር መሃል ከኋላ ፍርድ ቤት የደረሰችው ሚስት ጀዘሌ ፔሌኮት ፊቷ የተረጋጋ የሚመስል ሆኖ ነበር የታየውም። እረፍት ሊሰማት ፈቃደኛ ያልሆነችና ከዚህ ቀደም ማፈር ያለበት ደፋሪው እንጂ የተደፈረች ሴት አይደለችም እንዳለችው አንገቷን ቀና አድርጋ ነበር ብቅ ያለችው። ብዙ ጊዜ በግፍ ሰለባዎች ላይ የሚደርሰውን ይህን ነውር በድፍረት ተጋፍጣ የተወጣች፣ ከሞት የተረፈች ናትም። በ1973 ከዶሚኒክ ጋር ትዳር የመሰረተችው ጀዘሌ ፔሌኮት ለአስርተ ዓመታት ለዘለቀው የቅዠት ሕይወት በአደንዛዥ እጽና በጭካኔ ስፍር ቁጥር በሌላቸው ሰዎች ለተፈጸመባት መደፈር ፍትህ ለማግኘት ከፍርድ ቤቱ ዳኛ ፊት ትይዩ ከኋላ ረድፍ በጸጥታ ተቀምጣለች። ባል ዶሚኒክ በክህደት ለፈጸመው ለዚህ አሰቃቂ በደል የፍርድ ብይን ለመቀበል በፍርድ ቤቱ በትንሽ መስታወት ክፍል ውስጥ ተገኝቶ ፍርዱን እየተጠባበቀ ነው። በዚህ በተጨናነቀው ፍርድ ቤት ውስጥ በፍጥነት የዕለቱን ችሎት ያስጀመረው ዳኛ በዚህ ወንጀል ላይ በተሳተፉ 51 ሰዎች ላይ በፍጥነት ብይንና የቅጣት ውሳኔ አሳለፈ። ፍርድ ቤቱ ሰዎቹ ፍርድ የተሰጣቸው በመሆኑ ጥፋተኛ በሚል ባል ዶሚኒክ በፈረንሳይ በከፍተኛው የአስገድዶ መድፈር ወንጀል ክስ ለ20 ዓመታት በእስር ቤት የሚቆይበት ብይን የተላለፈበት መሆኑ በዕለቱ ችሎት ላይ ሲገለጽ ባል ዶሚኒክ ምንም አይነት ስሜት አልታየበትም። ከፍርድ ቤቱ ውጭ የችሎቱን ውጤት ዜና ሲጠባበቅ የነበረው ሕዝብ የፍርድ ውሳኔው ሲሰማ አንዳንዶች በባል ዶሚኒክ ላይ በተሰጠው የፍርድ ብይን ተደስተው ደስታቸውን በጩኸት ያስተጋቡ ሲሆን፣ በበርካቶች ግን በተለይ በሌሎች ተከሳሾች ላይ ለዚህ አሳፋሪ ወንጀላቸው የተሰጣቸው ፍርድ ቀላል ነው በማለት ቁጣቸውን አሰሙ። በፍርድ ቤቱ ዙሪያ የተሰበሰቡ ብዙ ሰዎች አሳፋሪ የሚሉ፣ ፍትህ የሚጠይቁ ምልክቶችን የያዙና የፍትህ ስርዓቱ ከተጠቂዎች ይልቅ ለወንጀለኞች የሚያደላ ነው በሚል መልኩ ብስጭታቸውን በተቃውሞ ድምፅ ሲያስተጋቡ ነበር። በርካቶችን ያሳዘነው ይህ የፍርድ ውሳኔ ነው። ባል ዶሚኒክ ፔሌኮት ከሌሎች 50 ሰዎች ጋር ተከሶ በቆመበት ችሎት 46ቱ በአስገድዶ መድፈር ጥፋተኛ ሆነው የተገኙ ሲሆን ሌሎች ደግሞ የአስገድዶ መድፈር ሙከራና ጾታዊ ጥቃት ክስ የቀረበባቸው ናቸው። ይህ ጉዳይ በተለይ አሳሳቢ የሚያደርገው በብዙ ተከሳሾች የቀረበው ይህ የመከላከያ ስትራቴጂ ነው። ወይዘሮ ጀዘሌ ፔሌኮት ራሷን ስታ ምንም በማታውቅበት ሁኔታ ውስጥ ሆና እየደፈሯት እንደሆነ አናውቅም ነበር ብለው ባቀረቡት የመከላከያ ነጥብ ነው። ይህ ስለ ፈረንሳይ የአስገድዶ መድፈር ሕጋዊ ትርጉም በሀገር አቀፍ ደረጃ ውይይት ያነሳ ክርክር ሆኗል። በ2021 ፖሊስ የመጀመሪያ ምርመራውን ባደረገበት ወቅት በቁጥጥር ስር ስለዋሉ በርካቶች በእስር ቤት ለዓመታት አሳልፈዋል። እናም በቅርቡ ነፃ ይሆናሉ ነው የተባለው። እነዚህ የተከሳሾቹ የእስር ጊዜ ከ3 እስከ 15 ዓመት ይደርሳል የተባለ ሲሆን የጀዘሌ ፔሌኮት ልጆች ለኤኤፍፒ የዜና ወኪል በሰጡት መግለጫ በእነዚህ ዝቅተኛ ፍርዶች አዝነናል ብለዋል። የ20 ዓመት እስራት የተፈረደበት ዶሚኒክ የቅጣቱን ሁለት ሶስተኛውን እስኪያጠናቀቅ ድረስ ለይቅርታ ብቁ እንደማይሆንና ብይኑ ከተሰጠ በ10 ቀናት ውስጥ ቅጣቱን ይግባኝ የመጠየቅ መብት አለው የተባለ ሲሆን የባል ዶሚኒክ ጠበቃ ደንበኛቸው ለዓመታት ተፈጽሟል ለተባለው ወንጀል ፍርዱ በዝቶብኛል በሚል ይግባኝ ለማለት እያሰቡ እንደሆነ ተናግረዋል። ለዓመታት የገዛ ሚስቱን እሷ በማታውቅበት መንገድ በሚኖርበት ቤት እንዳስደፈረ ፍርድ ላይ ቀርቦ።
የተናዘዘው ባል ዶሚኒክ ከዚህ ቀደም በነበረው ችሎት ላይ እኔ የደፈረ ሰው ነኝ ያለ ሲሆን፣ የድርጊቱን ክብደት ሙሉ በሙሉ ማመኑና የጥቃቱ ሰለባ የሆነችው የቀድሞ ሚስትና ሶስት ልጆቹን ይቅርታ እንዲያደርጉለት ተማጽኖ ነበርም። የዶሚኒክ ወንጀል በሚስቱ አያበቃም። የሴት ልጁን ካሮላይንና ምራቶችን ተገቢ ያልሆነ ምስል በማንሳቱ ጥፋተኛ ሆኖ ተገኝቷል የተባለ ሲሆን፣ ከዚህም በተጨማሪ ዶሚኒክ ሴት ልጁን አደንዛዥ እጽ እንድትወስድ አድርጓል ተብሎ ክስ ቢቀርብበትም ዶሚኒክ ግን ይህንን ክስ አስተባብሏል። ባል ዶሚኒክ በህዳር ወር ፍርድ ቤት ለችሎት በቀረበበት ወቅት ልጁ ካሮላይን በፍጹም የማይህ አይሆንም፣ ብቻህን እንደ ውሻ ትሞታለህ ስትል ፍርድ ቤት ውስጥ የጮኸችበት ሲሆን፣ በእኔ ስለተፈጸመው ወንጀል ምንም አይነት ዘገባ የለም፣ ይህ ማለት ግን በጭራሽ አልሆነም ማለት አይደለም ያለችው ልጁ ካሮላይን ሐሙስ ዕለት በአባቷ የፍርድ ሂደት ላይ ተገኝታ ከእናቷ ጉዳይ በተለየ መልኩ በእሷ ላይ የደረሰባት በደል ምንም አይነት መዝገብ ስለሌለ የተረሳች ተጎጂ እንደሆነች አይነት ስሜት እንደተሰማት ለፍርድ ችሎት ተናግራለች። የ72 ዓመቷ አዛውንቷ ጀዘሌ ፔሌኮት በእሷ ላይ ይደርስ የነበረው በደል እንዴት አወቀች? ሚስት ጀዘሌ ፔሌኮት ከቀድሞ ባሏ ዶሚኒክ ጋር በ1973 በትዳር ከተጣመሩ በኋላ በፍቅር በመተሳሰብ ልትኖር በምትችልበት በዚህ ዓለም ውስጥ አንዳንድ ጊዜ ጨለማ ውስጥ ገብቶም የማይበጠስ የሚመስለውን ትስስር ይሰብራል። በትዳር ሕይወት 50 ዓመታት አብረው የዘለቁት የሶስት ልጆቹን እናት ባልተብየው የገዛ ባለቤቱን የእድሜ ዘመን የትዳር አጋሩ ላይ ሚስት ራሷን እንድትስት የሚያደርግ እና ህመሞች እንድትቋቋም የሚያደርግ እጾችንና ማደንዘዣ መድኃኒቶችን በምግብና መጠጧ ላይ በመጨመር ለስፍር ቁጥር የሚያዳግቱ በርካታ ሰዎችን በመጋበዝ ሲያስደፍራት ኑሯል። ጡረታ በወጡበት በደቡብ ምስራቅ ፈረንሳይ በፕሮቨንስ ግዛት ማዛን በምትሰኝ መንደር ይኖሩ የነበርና ለ50 ዓመታትን በቆዩባቸው የትዳር ህይወት ካሮሊን፣ ዴቪድ እና ፍሎሪን የተባሉ ሶስት ልጆችን አፍርተዋል። የጀዘሌ ፔሌኮት ባል የሆነው ዶሚኒክ ጡረታ የወጣ የኤሌክትሪክ ሰራተኛ የነበረ ሲሆን፣ እንደ አውሮፓውያን አቆጣጠር በኖቬምበር 2020 በፈረንሳይ ሱፐርማርኬት ውስጥ በርካታ የሴቶች ቀሚሶች ሲቀርጽ ነበር በፖሊስ ቁጥጥር ስር የዋለው። በዚህም 104 ዶላር ቅጣት እንዲከፍል ሲደረግ ፖሊሶች የባልን ኮምፒውተር ሲፈትሹ አላግባብ መጠቀም የሚል የፋይል ማህደር ያገኙ ሲሆን፣ በዚህም ፖሊስ ቀጥታ ኮምፒውተሩ ላይ ባደረጉት ምርመራ አማካኝነት ለ5 አስርት ዓመታት በትዳር አብረው የኖረችው ባለቤቷ በርካታ ወንዶች በመጋበዝ ሚስቱን ሲያስደፍር የሚያሳይ ምስሎች፣ 200 የሚሆኑ በባል የተቀረጹ ቪዲዮዎች ይገኛል። ከዚህ በኋላ ነበር በማታውቀው መንገድ በባሏ ምክንያት ስትደፈር እንደቆየች ከፖሊስ የተረዳችው። እንደ ፖሊስ ምርመራ ከሆነ የ72 ዓመት ዕድሜ ያላት ጀዝሌ ፔሌኮት በባሏ ሳቢያ ከ2011 ጀምሮ እስከ 2020 ሚስቱ ራሷን እንድትስትና ህመሞች እንድትቋቋም የሚያደርግ ማደንዘዣ መድኃኒት በምትመገበው ምግብና መጠጥ ውስጥ በመጨመር እንድትወስድ በማድረግ እንድትደፈር ሲያደርግ እንደነበር ተገልጿል። በመድፈር ወንጀሉ ላይ የተሳተፉት የወንዶች ቁጥር ብዛት ፈረንሳውያንን ድንጋጤ ውስጥ የከተተ ሲሆን፣ በቪዲዮ ላይ ከታዩት 83 ወንዶች መካከል ፖሊስ መለየት የቻለው 50ዎቹን ብቻ እንደሆነ አሳውቋል። በአዛውንቷ ላይ የአስገድዶ መድፈር ወንጀሉን ፈጽመውታል የተባሉት እድሜያቸው ከ26 እስከ 68 የሚሆኑ በተለያዩ ሙያዎች ውስጥ የሚገኙ የኩባንያ ስራ አስኪያጆች፣ የከባድ አሽከርካሪ ሹፌሮች፣ የእሳት አደጋ ሰራተኞች፣ ፋርማሲስቶች፣ ነርስ፣ የእስር ቤት ጠባቂ፣ ጋዜጠኞች ተካተውበታል ነው የተባለው። በርካቶቹም የልጆች አባትና ባለትዳሮች መሆናቸው ተገልጿል። አንደኛው ኤችአይቪ በደሙ ያለ እያወቀ ስድስት ጊዜ ቢደፍራትም ኤችአይቪ ሳይተላለፍባት እንደቀረ ፖሊስ ይፋ ያደረገ ቢሆንም፣ ለበርካታ የጤና እክሎችና ሌሎች በወሲባዊ በሚተላለፉ በሽታዎች ተይዛ እንደነበር አንድ የጤና ባለሙያ ምስክርነቱን ሰጥቷል። ይህ አሳዛኝ ድርጊት በእሷ ላይ እየተፈጠረ መሆኑን የማታውቅና እሷና ባለቤቷ የፍቅር ግንኙነት እንደነበራቸው እንደምታምን የምትናገረው ጀዝሌ ፔሌኮት፣ ነገር ግን ለዓመታት የማታስታውስ ችሎታ፣ የክብደት መቀነስና የፀጉር መርገፍ፣ ነገሮችን የመርሳት ከባድ ህመምና ፍርሃት በሚሰማት ጊዜ ሁሉ ባሏ ዶሚኒክ ጤነኛ እንደሆነች ማመን እንዲችል ያሳምነኝ ነበር ስትል ትገልጻለችም። ላለፉት 10 ዓመታት ውስጥ 92 ጊዜ በተለያዩ ሰዎች የአስገድዶ መድፈር ወንጀል ሲፈጸምባት የነበረችው ሚስቱ በመጨረሻም ባል በሷ ላይ ያደርስ የነበረውን በደል ፖሊስ ባወጣው ቪዲዮ እውነታው ከተገለጠላት በኋላ ሚስት ወደ ፍርድ ቤት አምርታለችም። የሚዲያዎቹን ትኩረት የሳበው ይህ ጉዳይ ፈረንሳይን ጨምሮ በመላው አውሮፓ አግራሞትንና ቁጣን አስከትሏል። ሀገሪቱና ዓለምን ያስደነገጠው የዚህ አሳዛኝ ወንጀል የቅጣት ፍርድም በ3 ወራት ጊዜ ውስጥ በፈረንሳይ ሕግ ከፍተኛ የተባለውን የአስገድዶ መድፈር ክስ ላይ በተላለፈው የ20 ዓመት ብይን ተሰጥቶ እንዲቋጭ አድርጓል። ከሶስት ልጆቿ ጋር ፍርድ ቤት የተገኘችውና የጉዳቱ ሰለባ የሆነችው ሚስት ከችሎቱ ቀደም ብሎ ችሎቱ በዝግ እንዲሆን ትፈልጊያለሽ የሚል በዳኞች ለቀረበላት ጥያቄ ችሎቱ በሚስጥር እንዲካሄድ የሚፈልጉት ወንጀለኞች እንጂ እኔ ሁሉም ነገር በግልጽ እንዲደረግ ነው የምፈልገው የሚል ምላሽ ነበር የሰጠችው። አያይዛም ስለ ጤንነቷም የተናገረችው ጀዝሌ ፔሌኮት በጭንቀት የተነሳ ከህይወቴ 10 ዓመታትን ተነጥቄያለሁኝ፣ በጭራሽ ወደ አጣሁት ዓመታት መመለስ አልችልም ስትል ለፍርድ ቤት ተናግራለች። አሁን 72 ዓመቴ ነው እና ምን ያህል ጊዜ እንደቀረኝ አላውቅም ያለችው ጀዝሌም ሐሙስ ዕለት በመጨረሻው የፍርድ ውሳኔ በኋላ በሰጠችው አስተያየት ዛሬ በከባድ ስሜት ውስጥ ሆኜ ነው የምናገራችሁ። በእኔ የደረሰው በጣም ከባድ ፈተና ነበር። ነገር ግን ለምወዳቸው ለሶስት ልጆቼና ለልጅ ልጆቼ ስል በቁርጠኝነት ታግያለሁ። ምክንያቱም እነሱ የነገ ትውልድ ናቸው። በዚህ ፈተና ውስጥ አብራችሁኝ ላላችሁ፣ ከጎኔ ለተሳተፋችሁ ሁሉም ያለኝን ልባዊ ምስጋና መግለጽ እፈልጋለሁ። ድጋፋችሁ የሚያስደንቅ ነበር። ጭንቅላቴን ቀና አድርጌ ወደ ፍርድ ቤት እንዲሄድ እነዚህ ለወራቶች የቆዩ ረጅም የፍርድ ቤት ችሎቶች በየቀኑ ተመልሼ በመምጣትና ለመጋፈጥ ጥንካሬን አገኘው። ህብረተሰቡ እየሆነ ያለውን ነገር በእኔ ላይ የደረሰውን እንዲያይ ባለፈው መስከረም ወር ይህንን የፍርድ ክስ ከፈትኩ ያለችው ጀዝሌ ፔለኮት በዚህ ውሳኔ ተጸጽቼ አላውቅም። ወንዶችና ሴቶች በጋራ በመከባበርና በመተሳሰብ አብረው የሚኖርበት የተሻለ የወደፊት ነገ እንዳለን አምናለሁ። አመሰግናለሁ ስትል ነበር ጀዜሌ ፔለኮት ከፍርድ ውሳኔ በኋላ የመጨረሻ ንግግሯን የቋጨችው። ይህ የጀዜሌ ፔለኮት ታሪክ በውጭው ዓለም የሰማነው አሳዛኝ፣ አሳፋሪ፣ ከሰው ልጆች ባህሪ የወጣ ለማመን የሚከብድ ጉድ ነው። በሀገራችን ኢትዮጵያም አፈጻጸሙና የቁጥሩ ብዛትና ደረጃ ይለያይ እንጂ በበርካታ የወንጀል ድርጊቶች ተፈጽመው ደርሰው የሰማናቸውና ድምጻቸው ሳይሰማ የሚቀሩ እልፍ ሰዎች በዚህ አሳዛኝ ወንጀል መንገድ ውስጥ ያልፋሉ። በዚህ መንገድ ለሚያልፉት በደል ለሚደርስባቸው እህቶች ድጋፍ፣ ብርታት ልንሆንና ለወንጀለኞች ተመጣጣኝ ፍትህ ይፈጸም ዘንድ መጠየቅ ይገባል እያልኩ ይህን ዝግጅት በዚህ አበቃን። እስከ ቪዲዮ ፍጻሜ አብራችሁን ለቆያችሁም ምስጋናችንን እያቀረብን በያላችሁበት ሰናይ ጊዜ እንደሆንላችሁ ተመኘን።